ሰላም።
ሰላም።
ሞጣ፣ በጣም ከአንተ ጋር መግጠም እፈልጋለሁና ለምን ዳላስ ተቀጣጥረን አንገጥምም?
ምንድን ነው መግጠም ማለት?
ፊት ለፊት ቦክስ ነው።
ሀገር እኮ ቦክስ አይሰራም።
በቃ እኔ እገጥምሃለሁ። ወንድ ከሆንክ አንተ መግጠም እፈልጋለሁ አንተ።
ምን አንተ ሴታ ሴት አይደለም ደሜ ኦሮማውን አንተ እኔን ትችለኛለህ? እኔ እኮ
አንተ ምን ፎጣ አስለብስሃለሁ። ፎጣ ነው ማስለብስህ።
እኔ እኮ አማራ ነኝ። እኔ እኮ አማራ ነኝ። አንተ ኦሮሞ ነህ።
እኔማ እኔ ይኸውልህ እሱ ነው ይኸውልህ እሱ እኮ እኔ ምርጥ አማራ የጎንደር አማራ ነኝ።
ማን ማን እናትህ አማራ ነች። አዎ አውቃለሁ።
እኔ እሱን ተወው ይኸውልህ እሱን ተወው።
ምንድን ነው የፈለግከው? ሰለሞን ቦጋለ ምንድን ነው የፈለግከው?
እኔ አንተን እኔ መግጠም ማሸናት እፈልጋለሁ።
አማራ ታጋይ አይደለህ?
አንተን አንበርክኬ ምርጡ የጎንደር አማራው ማለት ነው።
ይኸውልህ
አንበርክኬ ማሸናት እፈልጋለሁ። አንተን አሸናለሁ።
አንተ ይህን በሬ አሜሪካን ሀገር ያመጣ ይህን ወይፈን
Serious. እና አንተ ይኸውልህ ወንድ ከሆንክ ይኸውልህ ወንድ ከሆንክ ከአንተ ካለበት ቦታ ልምጣ።
ይህን በሬ ወደ አሜሪካን ሀገር ያመጣው የምትኖርበት ሀገር እኮ የህግ ሀገር ነው። ለምን አሰማም? እንዲህ አይነት ነገር አትናገር። አንደኛ አንደኛ asylum seeker ናት።
የፈለገ ይሁን አልኩህ እኮ። ይኸውልህ የፈለገ ይሁን ወንድ ከሆንክ ወንድ ይኸውልህ
Record አድርጉት፣ record አድርጉት። በፎቶ ውጣ፣ በፎቶ ውጣና ተናገር።
በደንብ አድርጉት፣ በደንብ በደንብ።
በፎቶ ውጣና
ምን ታገኛለህ? አስራ ምናምን ዓመት ስታግል አንተ
በፎቶ ውጣና ተናገር። በፎቶ
በአካል አንተ ወንድ ሆነህ ግጠመኝ፣ ውጣና ግጠመኝ።
በቪዲዮ ውጣ። ሰለሞን በቪዲዮ
አንተ ወንድ ነህ።
አሁን እኮ እየጠየቅኩህ በቪዲዮ ውጣና ተናገር ነው የምልህ። ሰርክ record አድርጉት። በቪዲዮ ውጣ፣
ምን በደንብ record አድርጉት።
ውጣ፣ በቪዲዮ ነው የምልህ።
በደንብ በቪዲዮ
ውጣ።
እየነዳሁ ነው።
የፈለገውን ነገር ይናገር።
ስራ እየሰራሁ እኮ ነው ማውራ። ስራ እየሰራሁ ነው ማውራ።
ውጣና ተናገር። በቪዲዮ ተናገር።
እንዳንተ ቁጭ አይደለም። ያችን ፎጣ ደግሜ ያስለብሳለሁ። ያነ ትግሬ አንበጫበጨ፣ እኔ ደግሞ ሌላ ፎጣ ነው ማስለብስህ።
አማራ ፎጣ አማራ ፎጣ
No፣ ያችን እኔማ እኔ ፎጣ ለባሽ ነኝ እኔ ራሴ ግን ያችን
መጀመሪያ ጥርስህን
እሱን ተወው፣ ይኸውልህ የጎንደር ሰው ያውቃል። እኔ እናቴም አባቴም አማራ፣ ነፍጠኛ አማራ።
መጀመሪያ እስከ አስገጥ
ወንድ ከሆንክ አልኩህ እኮ ወንድ ከሆንክ።
ኧረ ብላ። ይሄ እኮ አሁን ጉራ ነው። ሞጣን እዚህ ገብቼ እንዲህ ተናገርኩ ምናምን ለማለት እኮ ነው። ይሄ እኮ ገና
Actually ወንጀል ወንጀል
መኖሪያ ፈቃድ እኮ የለውም።
ይኸውላችሁ ወንጀል አዎ፣ ይሄ ወንጀል ነው።
ምን አይነት ደደብ እንደሆነ ተመልከት።
ሰላም ታዲያስ እንዴት ነህ? አንደኛ ይሄ ወንጀል ነው። በምትኖርበት ሀገር ሰዎችን ማስፈራራት ወንጀል ነው። ይሄ በጣም ከባድ ወንጀል ነው። ድምፅህ ታየ፣ መልክህ ታየ፣ እንዲህ አይነት ነገር አታድርግ ወንድማችን፣ አዲስ ስለሆንክ ነው። በምትኖርበት ሀገር ሰዎችን intimidate ማድረግ ወንጀል ነው፣ በወንጀል ያስከስሳል።
ገና asylum seeker እኮ ነው።
Harassment ነው፣ harassment ነው። ሰዎችን የማስፈራራት ሌላ ቦታ ላይ አድርገህ ይሄ ወንድም ምናልባት በመጥፎ ላይ እንትን ላይ ልህ ይችላል፣ ግን ሌላች ቦታዎች ላይ እንዲህ ካረግ በተመሳሳይ ወንጀል ስለሆነ ከእንደዚህ አይነት ወንጀል መቆጠብ ነው። ይሄ publicly 1000 ሰው እያየ አንድ ሰው ሰዎችን በዚህ ደረጃ ማስፈራራት አይችልም። ወንጀል ስለሆነ ወንድማችን ነህ፣ ከዛ ተማር። እንደዚህ አይነት ነገሮች ትክክል አይደሉም። የማያስተምርህ ከሆነ ያው የህግ ሀገር ውስጥ እንደምትኖሩ አንዳንዶቻችሁ ስለማታውቁ ሊሆን ይችላል። ህጉ በጣም sensitive የሆነ ሀገር ላይ ነው የምትኖሩት። ሰዎችን አይደለም በአካል እንደዚህ አይነት ነገሮችን መናገር ክልክል ነው። ሚዲያም ቢሆን ማንኛውም ነገር ላይ freedom of speech እና hate speech የተለዩ ነገሮች ናቸው። Intimidate ማድረግ የተለየ ነው። በዛቻ ወንጀል ማንም ሰው ዛቻ ወንጀል ስለሆነ ነው። በዛቻ ፍርድ ቤት ትቀርባለህ ምናምን ነገር አለው እና anyhow ብቻ ወንጀል ነው። ወንጀል አትስሩ። ወንጀል ጥሩ አይደለም። አንተም ያው ዝለህ እለፈው በቃ። እንደዚህ አይነት ሰዎች እኮ ስለማያውቁህም ጭምር ነው እና ምንም
ተስፋ ቆርጧል ይመስለኛል። አየህ፣ አንደኛ እንግሊዝ ሀገር ሞክሮ አልተሳካለትም። አሁን ይሄ ወንጀለኛ ነው። ትራምፕ መጥቷል። ህገወጦች ናቸው እነዚህ። አሁን ይሄን እኔ እውነቱን ልንገርህ፣ ኢሚግሬሽን ታውቀዋል። በቀጥታ እዚህ ጋር website ላይ ገብቼ ይሄን ንግግር በእንግሊዝኛ አስተርጉሜ ባስገባበት በቀጥታ deport ብቻ አይደለም ይታሰራል። እና ይሄንን እኔ መሀይም ስለሆነ ከዚህ ጋር እኔ ጊዜም አላጠፋም።
አይ ወንድምህም በቃ ወንድምህም ነው እለፈው እና በዛ ደረጃ
ይሄማ ወንድም ስላልሆነ ነው። ወንድም የሚለውን እኔ ግን መጥፎ ሰው አለ። እንዲህ አይነት በጭባጫ ደግሞ ይሄን በጭባጫ መጥቶ እኔ አካባቢ ያለሁበት ከተማ ላይ መግጠም ነው እንዳለው።
አይ ነው እንደዛ አይነት አንተም አትጠቀም፣ ችግር የለውም። በቃ ወንጀል ነው። በቃ እንዲህ አይነት ነገር
አይደለም። ዳላስ መጥተን እንግጠም ሳይሆን ባለውበት አካባቢ መጥቶ መሞከር ነው። አይደለም እንደ ፖፑላር መሞከር ነው።
በጣም ወንጀል ነው። አይ ብቻ ወንድማችን ምን ነክቶት እንደሆነ ባላውቅም
አልተግባባንም። አልተግባባንም። እኔ ሰው መታለሁ ብዬም አላውቅም። ሰውን መምታትም አልፈልግም። ይሄ ህጋዊ ህግ ያለበት ሀገር ነው። ስለዚህ ይሄ ከፈለገ የሚመታ ሰው ደግሞ እንደዚህ አይቀዝንም። ታውቀዋለህ። አንተ ወንድ ነህ፣ እኔ ወንድ ነኝ አይደል? ወንድ ሰው እመታለሁ አይልም። የማይናገር ሰው ነው የሚመታ። ይሄ ለ public popularity የተጠቀመው መሀይም ነው። ገብቶሃል? መሀይም ነው። መሀይም ስለሆነ የፈለገው ሊያወራ ይችላል። ወንድ ከሆነ ግን መጥቶ ለማጥቃት መሞከር ብቻ ነው። ያኔ ነፍስ ወደ ሰባተኛው ሰማይ ይነጠቃል። አካሉን ማዘጋጃ ይቀብርለታል። ይሄ ቪዲዮ ደግሞ ይቀመጣል። By the way
Self defense, self defense።
ይሄ ቪዲዮ ይቀርባል እኮ ፍርድ ቤት። ትሸኘውና ግንባሩን እኮ ነው የምትፈልጠው። ትሸኘውና ይሄ ቪዲዮ ቆርጠህ ማቅረብ ብቻ ነው። ምንድነው ሲባል ገድዬዋለሁ ነው የምትል እኮ። ገድዬዋለሁ፣ ጠላቴ ነው። ምንድን ነው በ live ላይ 1500 ሰው መካከል መጥቶ ገድልሃለሁ ያለ ሰው ነው ትላለህ። ስለዚህ ለእኔ ፈራው፣ በአካባቢ ሲሄድ መታወት ነው። ትገላግለዋለህ ነው የምልህ። ቀጥል። ለማንኛውም ትገላግለዋለህ። ይሄን ደንቆሮ፣ ይሄ ደንቆሮ አሁን የሚቀጥለው ሰማይ ለመሄድ ፈልጎ ነው እንጂ ይሄን ንግግር አይናገር። ይሄን ይዘዋለሁ። የሚገርም ራሴ አውርጄ ይዘዋለሁ። ይዘውና ባገኘሁበት ነው የምመታው ካስፈለገ።
እና ያው በተሸከምከው M17
ባገኘሁበት ቦታ ፊት ለፊት ካገኘው ትመታዋለህ ግንባሩ።
Actually በአሁኑ ህግ እኮ እንደዚህ close በጣም ቀርበህ እንኳን ማውራት አትችልም። እና በጣም አስቸጋሪ
ጎንደር ይኸውልህ ስንቱን ጅል እንዳፈራች አየህ። አሁን አባቱ ኦሮሞ ነው፣ እናቱ አማራ ናቸው። በእርግጥ አሁን ቤተሰቡን እኔ ኦሮሞን መናገር አልፈልግም። ይህ አሁን ከሁለት ዘር የተገኘ ነው። ግራ ገብቶታል። ወይ ወደ ኦሮሞ አልሆንም፣ ወደ አማራ አልሆንም። አማራ እኮ ትግል የለም ብሎ ታስታውሳለህ፣ ጥሎ ወጥቷል። ይሄ ሰውዬ አሁን ታማኝ በየነ ነው አምጥቶ የሚያሰድበን። አሁን ምርመራ እንዲካሄድ ግን
ሰለሞን መጥፎ እኔ መጥፎ ልጅ አላውቀውም ነበር።
ምርመራ እንዲካሄድ ማለት ይቻላል። ስሙን ቀይሮ ገብቶ ሊሆን ይችላል። ግን ፎቶ አለ፣ ምን አለ፣ የት እንደሚኖር ይታወቃል። ላለው ይኸውልህ ላለው law enforcement እኮ ለፖሊስ ማቅረብ ነው።
No, no, no፣ እንደዛ እንዳትል ስሞትልህ no, no፣ አስፈላጊ ካለማወቅ ነው፣ ካለማወቅ ነው።
ምን አገባኝ? አባራውላ ምን አገባኝ?
No፣ ካለማወቅ ነው።
መጥቶ ለምን ትተወዋለህ?
አንዳንድ ጊዜ ስሜታዊ ሆነውም የሚናገሩ ሰው እንደሱ አይደለም። በቃ አንተ
ይሄ ሽንታም ዛሬ ለመጀመሪያ ጊዜ አይደለም።
አንተ ቻይ መሆንንና ነው እንደ ከዚህ በኋላ ሁሉም ይማራል፣ ይማራል፣ ይማራል እና ሁሉም ይማራል፣ ከስተቱ ይማራል እና በዛ ያዘው እንደነዚህ አይነት ችግር ነው። በቃ እንግዲህ ልጁም በእንደዚህ አይነት ሌላ ቦታ አናውቀውም፣ ግን እንዴት ስሜታዊ እንደሆነ አይገባንም።
ይሳደባል ሁሌ፣ ዛሬ ብቻ ነው ይሳደባል።
ግን በቃ በ respect ነው መኖር ያለበት ሰው። የህግ ሀገር ላይ ነው ያለው። በዚያ የህግ ሀገር ውስጥ
ለዚህ ተራ የለኝም፣ ቦታ የለኝም ለዚህ ቅማላም። እባክህ ወደ ዋናው
እባካችሁ ራሳችሁ
ነው። አገር ቤት ይኸውልህ ሰው ይገደላል፣ ሰው ይፈናቀላል፣ ሰው በብሔሩ ይገደላል፣ ከኢኮኖሚ ውጭ ይሆናል፣ መሬቱን ይነጠቃል፣ ኮሪደር ልማት ይፈርሳል፣ ንግዱ ይፈርሳል፣ ንግዱ ይቃጠልበታል። እኛ ፖለቲካ ላይ ነው። እንደዚህ አይነት መሀይም መከራከርን ያልፈልግም። ለመሀይሞች መልስ አልሰጥም። By the way ፖፑላር በጣም
ጥሩ ነው። ትልቅነት ነው፣ ትልቅነት ነው። ያው በእንደዛ ያዘው በቃ take it easy። ግን ሰዎች መማር ስላለባቸው ነው ዘልዬ የገባሁት።
ሲመጣ የምትሰጠውን ነገር ትሰጠዋለህ። ከዚያ ውጭ ግን ይሄን መሀይም ተከትዬ ስሰደብ አልከርምም። ለመሀይም
ተወሱን አሁን ምን መሰለህ፣ ማንም ሰው ማንም ጋር የሚደርስባት ሀገር አይደለም ያለኸው። ሁሉም ሰው የራሱን boundary ያውቃል። Boundary ን cross ካደረገ የሚገጥመውን ነገር ያውቃል። እና ከህግ ባሻገር ያለው ከህግ ግን የህግ ሀገር ናት። ስለዚህ አንዳንድ ጊዜ
ወንጀል ይኸውልህ ወንጀል ነው። ይኸውልህ አንድ ነገር ልንገርህ፣ ወንጀል ግን አያውቅም አይባልም። ፍርድ ቤት ቀርበህ አላውቅም ማለታችን
ባለማወቅ የሰራቸው ወንጀሎች ከወንጀል
ወንጀል ባለማወቅ የሚባል የለም። ወንጀል ወንጀል ነው።
ያ ነው የኛ
ወንጀል ወንጀል ነው። ይሄን ሀገር ሲመጣ ህጉን ሊያከብር ነው የመጣው አይደለም እንዴ? Asylum ሲሰጠው ህጉን አክብሮ ሊኖር ነው። ህግ ጥሶ እኔ አላውቅም ማለት አይቻልም። ዛቻ ሰውን እገድላለሁ ኑ እንግጠም እያለ አንድ truck ነጂም አለ ካስታወስ ዳላስ ቴክሳስ መጥቶ እንጀራ pick ሊያደርግ ገብቶ እኔ እኮ እዚህ አልኖርም ና ሞጣ ቀራኒዮ እኔ 5000 ሰው ይዤ ፖለቲካ እሰራለሁ። ና ሞጣ ቀራኒዮ ቦጭቄ ነው ጆሮውን ገንጥዬ እበልሃለሁ ምናምን። ተመልከት። ያ እንግዲህ ስንት ዓመት የኖረ ነው እዚህ 20 ዓመት የኖረ። እንዲህ አይነት ብዙ ደደቦች ከጎማ መፍታት ውጭ ሌላ ነገር የማያውቁ truck ነጂዎችም አሉ። በጣም
ባለማወቅ ከህግ ተጠያቂነት አትድንም። ባለማወቅህ ከህግ ተጠያቂነት ሊያድንህ አይችልም። ስለዚህ እያንዳንዱ ሰው ከሚናገረው እና የሀገሩ ህግና ደንብም በዛ ውስጥ ከምታልፍ
አጀንዳ እናርገው፣ ፖፑላር ሰው አጀንዳ እናርገው። ይሄ የበሰበሰ መሀይም ነው፣ መሀይም ነው፣ ይሄ መሀይም ነው። መሀይሞችን ተከትዬ እኔ ጊዜ አላጠፋም። ካስፈለገ በምፈልግበት ጊዜ ፈልገዋለሁ። Already ቪዲዮ አለ። እኔ በሚመቸኝ ጊዜ ስፈልግ እጠቀምበታለሁ ይህ ቪዲዮ።
አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው።